ውድ ተመልካቾቼ ዛሬ ደግሞ በምን መጣሁላችሁ መሰላችሁ? እንግዲህ በሩታና ባብሪሽ በዳኒ እንግዲህ ሰሞኑን ድብልቅልቅ የቀለጠው መንደር ከሆነው ማለት ነው። እስከ መጨረሻ ይከታተሉኝ። እንግዲህ ዳኒና ሩታና አብሪሽ ምን ላይ ናቸው የሚለውን እንግዲህ ሩታ ዳኒን ይዘኸኝ ጥፋ፣ ይዘኸኝ ከዚህ ቦታ ውሰደኝ፣ በቃ እሱ ካልፈለገኝ እኔ ወደ አንተ ነህ ያለች ነው። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያለችሁበት ይብዛ። የገበያ ግርግር ለቀጣፊ ይመቸዋል ሲባል ሰምታችሁ ታውቁ ከሆነ እንግዲህ አብርሽ ምን ይብቃህ እምቦ ዘራፍ ብለህ እንደው ውጪ ብለህ እንደዚህ እንደው ያለ ጫማ ልጅቷን እንደው አሽቀንጥረህ ጥለህ በካሜራ የመጣሽው ደግሞ እኔን ለማስወቀስ ነው ወይ? በቃ በቃ ሀላስ እሱን ፈልገሽዋል፣ ሻንጣሽን ይዘሽ የምትሄጂው ለሱ ነው ብለህ ያልክ ጊዜ ከማለት ተረጋግተህ ሩታዬ መወድሽ የዚህ ቤት አላምንም ስላንቺ ብለህ እቅፍ አድርገህ አብርደህ ቢሆን ጥሩ ነበር። እሷ ደግሞ አንተ ካባረርከኝማ ዘመዶች ነው የሉኝም፣ በአንተ ምክንያት እንግዲህ ታገቢዋለሽ ተብዬ አባቴ ሽማግሌ ተጎንብሶ ሰጥቶህ አክብረው ተከባብረው ተቀብለው እንደው ሰርግ የመቼ ነው እያልኩ እያሰብኩ ባለሁበት ሰዓት ደግሞ እሱ እኔን ሰርግ እንዳይደገስልኝ ትዳር እንዳልይዝ ስለሚፈልግ የበፊት ፋይል አለኝ እያለ ሲመጣ አምነህ እኔን አልረዳኝ ስላልክ ከዚህ በኋላ ካስወጣኸኝማ መሄጃም የለኝም። ስለ መሄጃም ስለሌለኝ እንግዲህ ዳኒ ናና ውሰደኝ፣ በቃ ከሁለት ያጣ ጎመንማ መሆን አልፈልግም፣ ናልኝ ወደ አንተ ሄዳለሁኝ ብላ እንግዲህ አሁን ዳኒን ተከትላ እንግዲህ ዳኒም ይሄን ነገር ነበር ሲጠብቅ የነበረው። እንግዲህ ሩታን ይዞ ሸው ሽል ብሏል። እንደገና አብርሽ ፍለጋ በፍለጋ ወዴት ያገኛት ሩታን ፍለጋ ቢወርጥ ሌሊቱን እንቅልፍ አላየም። ሲናደር ሲበሳጭ አደረ፣ ሲናደር ሲበሳጭ አደረ። እንደገና ያው ቢያስበው ቢያስበው ያለ ሩታ የማይሆን ነገር ነው። ቤቱም ፈዞ ደምቆም የለም፣ ጭስ የለው፣ ወጥ የለው፣ እንጀራ የለው። እንግዲህ በቃ ሲናደድ ጨጓራው ሲላጥ፣ ድሮም በአንቺ ጨጓራ የተላጠ በአንቺ ቤተሰቦች ሲል የነበር ጭራሽ ከቤተሰቦቹ ዘሎ ዳኒ መጥቶ ደግሞ ይኸው ቅውጥ አረገለት። ዳኒም ደግሞ በጠብጠዋለሁ ነገር አለሙን እንጂ ሩታሽ አገር ሽቶብኛል። እንደ እንግዲህ እንደ አዲስ ሩታ አልፋ ትሰጥ ስታውቀው ደር አንተና እኔ ቦክስም ቢሆን ገጥመን ያሸነፈ ይወስዳታል እያለ ዳኒም ያዙኝ ልቀቁኝ እያለ ሰምታችሁታል። ሩታም ብታለቅስ ብታስረዳ ተረጅ አስረጅ ስለሌለው ነገር ሆነባት። ወደ ቤተሰቦቿም እንዳትል ቤተሰቦቿም መጀመሪያም ነግረንሽ ነበር ስለሆነ የሚመለሰው ቤተሰቦችሽ ምናርግሽ ስለሆነ ያላት አማራጭ እንግዲህ ዳኒ ይዘኸኝ ጥፋ ብላ እንግዲህ ዳኒን ተከትላ ሂዳላችኋለች ማለት ነው ሩታ። አብርሽ እንደገና ቆጭቶት ቢፈልግ ቢያስፈልግ እንግዲህ የለችም፣ በባዶ እግሯ ወጥታ ሄዳለች። የምታሳዝን ሁና አልቅሳ የነበረውን ሁሉ ረስቶ እንግዲህ እንዲህ ነው እንዴ ጸብ? እናንተ ግን ስትዋደዱ ስንዋደድ የነበርነ ስንጣላ ጭክንክን ብለን ነው የምንሰዳደደው። ይሄ ትልቅ ትምህርት ነው፣ ከባድ ትምህርት። ሴቶች ስሙ አስተውላችሁ በቃ ወንዶች ወድናል ብትሉ አንድ ቀን እንደ ማስቲካ አላምጠው ሲጠፉ አይጣል ነው አይጣል ነው ያየነው ጉዳይ ማለት ነው። እና በዚህ አይነት መልኩ እንግዲህ ዳኒ አሸንፎ ይዟት ሄዷል ማለት ነው። ሩታዬ ወደ ዳኒ ሄዳለች። እንግዲህ ዳኒ እንግዲህ ደስታውን አይችለውም። እንኳን አንድ አበባ ሶስት አራት አበባ ይዞ መምጣቱ ነው ዛሬ ሌሊቱን ማለት ነው። አብርሽ ደግሞ እንግዲህ ችልስ እያደረገ ውሃውን እየጠጣ የቤቱን ውሃ እንግዲህ ቢራም ካስፈለገ እንግዲህ ቢራ እየጠጣ ቢሆን እንደው ወዴት ላግኛት እያለ ሽምግልና ፍለጋ መሮጡ አይቀርም። እኔ ግን የሚገርም ነገር ነው። አስተማሪ ነገር የሆነ ነገር ሆኗል። ሩታዬ ግን በማልቀሱ አዝነናል። አብርሽ ግን ብዙ ጊዜ ትጨክናለህ። በወደድከው ልክ ደግሞ ሲነሳብህ ስለምትጨክንበት ስለምትጨክን ታስፈራራለህ። ስለዚህ ወንዱ ደግሞ ካላስኩ አልሄድም ወንድ ነኝ እንዴ ብሎ በር ላይ ተቀምጦ እንዳለው አልቀረም። እንደረባበሸ ረባብሾ ሴቷን ይዞ ሹልክ ብሏል ማለት ነው። ሩታዬ ወዴት ሄደ ቢል ወዴት ሄደ ቢል እንግዲህ ምን መሄጃ አለኝ ብላ አልነበረም ትናንትና? ምን መሄጃ አለኝ መሄጃ እኮ የለኝም ብላ ስለነበረ መሄጃዋ ያላት እድል እንግዲህ አብርሽ የማይፈልጋት ከሆነ የማያምናት ከሆነ ዳኒ ነው ብላ እንግዲህ ወደ መጀመሪያ ወደ አገረሸበት ሄዳለች ማለት ነው።
የልጅነቱ ይሻላል መሰለኝ እያለ ሄዳለች። እንግዲህ እናት አባትም ተጠያቂ የሚያደርጉት አብርሽን ነው። ልጃችንን እንግዲህ እግር ስመ ሰጥተናል፣ ሽማግሌ አክብረን ሰጥተናል። ከዚህ በኋላ ሌላ ችግር ታመጣለህ ብለን አልገመትንም ነበር። እንዲህ ካረክማ ልጃችንን ከጣልክበት አንጣ ተብሎ እንግዲህ ጥያቄ ከወደ ቤተሰብ ይመጣል ማለት ነው። ቤተሰብ ደግሞ እንግዲህ ብትሄድባቸውም ነግረንሻል ነበር፣ መጀመሪያ መክረንሻል፣ የእኛን የቤተሰቦችሽን ምክር አልሰማ ብለሽ ነው ማለት ይመጣል። እንግዲህ ይህን ነገር አስተውላችሁ እንግዲህ አዩትና ፍረዱ። አሁን እንግዲህ አብርሽ ምን ይብቃው፣ ዳኒ ሲደሰት አብርሽ ሲበሳጭ፣ እንግዲህ ሰሞኑን ያያችሁትን ትግልና እንትን እስከ መጨረሻ እያየን ማየት ነው። ሩታ እየፈላጊዋ ብዙ ነው። እንግዲህ አብርሽ አሁን እንደው ፈልገህ ፈልገህ ከየት ልታገኝ ነው? እንደ ሩታ አይነት ያለች ቆንጆ ጨዋ ልጅ አንደበተ ብታስረዳህ ብታስረዳህ ሊገባህ መሰለህ። ጭራሽ መጠርጠር መጠርጠር። ኧረ ተው ኧረ ተው ኧረ ተው ኧረ ተው፣ ቀዝቀዝ በል ተረጋጋ። እየተረጋጋህ ወስን እሺ። ከዛሬው አያልፍም ነበረ። የቤትህን ጉድ እምቅ አድርገህ ብትተው ካሜራ ይዘሽ ገጥመሽ የመጣሽ ልታጋልጭ ነው ስል ሁኔታውን እንደው በር ወጥተሽ ሂደሽ እሪ ማለት ነበረብሽ። እሱን ወደ ውስጥ አውጥተሽ አብረሽ ከመግባት አንቺ ወደ ውጭ ወጣሽ አለ። የዛን ጊዜ እኮ ብልሃት አይመጣላችሁም። ስትበሳጩና ስትናደዱ ብልሃት የለም ማስተዋል። እሱ አሁን ስለተረጋጋ ነው ያስተዋለው። እሷ ግን በሰዓቱ ሳይመጣባት ወጥታ ልትሰድ ነበር ስትጨነቅና ስትማጸን የነበረው። ያላየ ሰው ታዲያ ቋቲም ነበር ወይ? ዘበኛውን አጠሪም ወይ? ወደ ውጭ ወጥተሽ እሪ አትይም ወይ? የሆነ እንግዲህ እሪ ብትለውም ዋጋም የለው። እሱም ማነው ወንዱ ብሎ ሶፋውን እያየ ቁጭ ውሃውን ቸለሰ እላችኋለሁ። ሰላም ሰላም። እና እንግዲህ ሁላችሁ የጠረጠረ ተመነጠረ ሆነበትና አቶ አብርሽ እንግዲህ ሩታዬን አሳልፎ ሰጥቷል። እንግዲህ ምንም ማድረግ አይቻልም። አንዳንድ ጊዜ መረጋጋትና ማስተዋልን ማመንን የመሰለ ነገር ጥሩ ነገር ነበረ። በጣም ማብዛትም መጠርጠር የጠረጠረ ተመነጠረ ስለሚባል ሲጠራጠር ሲጠራጠር ተመነጣጥሮ እንግዲህ ትዳሩን በታትኖ አሳልፎ ሰጥቷል ማለት ነው። እንግዲህ ዳኒ ይመልስለት ይሆን ወላ አይመልስለት ይሆን? እንግዲህ ሽማግሌ ምን ይፈርድ ይሆን? እናያለን ወደፊት ማለት ነው። ሩታስ እንደው እንደዚህ ካረጋ በኋላ ወደ አብርሽ ትመጣ ይሆን ወላ ወደ ዳኒ እንደቀጠለ ትቀር ይሆን? ይሄ ሁላችንም ጥያቄ ነው። መቼም ሩታ ሁልጊዜ መቼም ታሳዝናለች እና እንግዲህ ያለፈ ነገር ሁሉም እኮ ከትዳር በፊት ብዙ ህይወት አለው። ያንን ህይወቷን ግን ለምን ቀድማ አልነገረችኝም? በውስጧ ሰው እንደነበራት ነው እንግዲህ የአብርሽ ጥያቄ። ይህን ደግሞ እንግዲህ እሷ ተመልሶ በስንት ዓመቱ ይመጣል ብላም አላሰበችም ነበር። ፎቶውንም ምኑንም መረጃ እያለ ነበር ይዞት የመጣው። መረጃውንም ሁሉ ውሸቱን ነው በሚል አሳልፈዋለች። እንግዲህ አሁን ትልቁ ቁም ነገር የሩታ የሰርግ ቀን እየደረሰ በዱባይ ይሁን በአዲስ አበባ እየተባለ በተባለበት ሰዓት ይህን ዱብዳ አምጥቶ ሰርጓን ያቋረጠው የሚገርም ነው። ይሄ ሰውዬ ከወደ ከተፍ ብሎት። በዚህ አጋጣሚ ለቻናል አዲስ የሆናችሁ ደግሞ subscribe፣ share፣ like እያደረጋችሁ አበረታቱኝ። ቀጣይ ደግሞ በሌላ ቀጣዩን መጣላችኋለን። ሰላም እደሩልን።